እኔ ጋድሚያ
እስከ 4 ሰዓት እንቅልፍ።
እድል ቀንቶ ዛሬ ቀደምከኝ። በቃ ጉራ አይቻልም።
ኧረ እባክሽ ለመደብሽ ይሄ እስከ 4 ሰዓት መተኛት።
ስማኝ እስኪ ዛሬ ቁርስ ስራና እንብላ።
ማለት ከማን ጋር እንዴ? እኔ እኮ እየጠበቅኩሽ ነው። ወተን እንብላ፣ ልብስ ቀይር።
አልወጣም ዛሬ።
ማለት?
ዛሬ ቤት ነው መብላት የምፈልገው።
ይሄ ትሰሪያለሽ ማለት ነው?
አንተ ትሰራለህ።
እኔ ይኸውልሽ ምንም አይነት ስራ መስራት አልፈልግም። በቃ አልችልም።
ለምንድን ነው የማትችለው?
አልችልም። በቃ ገንዘብ እየሰጠሁሽ ነው። ከራበሽ ነይ ወተን በልተን እንምጣ።
አልፈልግም።
ተነሽ እንብላና እንምጣ።
የማትችል ከሆነ እኔ እየነገርኩህ ትሰራለህ። ከዛ እዚህ አብረን እንበላለን።
አልሰራም። ከራበሽ እንውጣና እንብላ።
አልወጣም።
አትወጭም?
አልወጣም። አዎ።
ለማንኛውም ከራበሽ ደውይልኝ፣ ብር አቀብልሻለሁ።
ከራበሽ ጭራሽ
እንዴት ዋልሽ?
እኔ እኮ ግርም የሚለኝ ልክ ስራ ስሰራ እንደዋለ ሰው መተህ እንደዚህ የምትጋደመው ነገር ነው።
ምንድን ነው የምትጨቀጭቅኝ?
መቼ ነው አንተስ እንደ ባል ወጥተህ ሰርተህ የምትገባው?
ምንድን ነው የምትይው? ምን ጎደለብሽ? ይኸው ገንዘብ እሰጥሽ የለ እንዴ?
እኔ የምፈልገው ከየትም እየለቃቀምክ የምታመጣውን ገንዘብ አይደለም፣ በላብህ ጥረህ ግረህ የምታመጣውን እንጂ።
እኔ በእናትሽ በቃ አትነዝንዢ። እኔ መስራት አልወድም። በቃ እንዴ ይኸው እየተላከልኝ ገንዘብ ሰጥሽ የለ እንዴ?
ለምንድን ነው መስራት የማትወደው? ተምረሃል። ምንድን ነው ችግርህ?
አንቺ ለምን አሰሪ እኔን ብቻ ለምን ትጨቀጭቅኛለሽ?
ከኔ ጋር እየተፎካከርክ ነው?
በስመ አብ።
ምንም ልትገባኝ አልቻልክም። ባል ሲኮን እኮ በጣም ብዙ ኃላፊነት ይኖርብሃል። ይሄ አይገባህም?
እሺ ገንዘብ እየሰጠሁሽ ነው። ወጥተሽ የፈለግሽው መብላት ትቻለሽ። ልስጥሽ?
የውጭ ምግብ መብላት አልፈልግም።
ካዲያ ሰርተሽ ብያ።
አልፈልግም።
ካዲያ
አንተ ሰርተህ እንድታበላኝ ነው የምፈልገው።
አልሰራም። በቃ እኔ ስራ አልወድም።
አትሰራም? አሳይሃለሁ። እሺ።
ደሞዝ።
አንተን አይደለ ሁሉም የከፈልከው?
አዎ ስላለኝ ከፈልኩ።
እንዴት ነው ለዛ ሁሉ ሰው አንተ የምትከፍለው?
አለኝ፣ ስለዚህ ከፈልኩላቸው። ምንድን ነው ችግሩ?
አለ፣ ስለዚህ ከፈልክላቸው። ምን ችግር አለው?
አዎ።
ነገ አንተ ባይኖርህ ዞር ብሎ የሚያይክ ሰው አለ?
ከሌለኝማ እነሱም ነገር ያሰጡኛል። ምንድን ነው ችግሩ?
አንተ ቆይ መቼ ነው ማሰብ የምትጀምረው? መቼ ነው እንደ ባል መኖር የምትጀምረው?
አንቺ እንደ ሚስት ሆነሻል። ቅድሚያ
እንደ ሚስት አልሆንኩልህ?
አልሆንሽልኝም።
እንደ ሚስት አልሆንሽልኝም ነው? ምንድን ነው ያጎደልኩብህ? ንገረኝ።
እኔ ምንድን ነው ያጎደልኩብሽ? ይኸው ገንዘብ እንደፈለገሽ እየሰጠሁሽ ነው አይደል?
እኔ ገንዘብ ብቻ አይደለም የምፈልገው፣ ጉዝ አይደለሁም። እሺ እቤት አስቀምጠህ ገንዘብ ስለወረወርክልኝ የምትወደኝ የምታፈቅረኝ የመሰለኝ ይመስላል?
ኧረ ሰው ብላ ጠጣ ሲባል እንደዚህ ይሆናል እንዴ?
እኔ እርቦኝ አይደለም አንተ ጋር የመጣሁት። ሚስት ያደረከኝ ልቀልበኝ ብቻ ነው እንዴ? እንደዛ ነው የምታስበው?
ተረጋጊ። ከየት እንዳነሳሁሽ እንዳትረሽ።
እንዳነሳሁሽ?
አዎ በቃ እንዴ እኔ ማንንም አልፈራም። የፈለገኝን ነገር አደርጋለሁ። ስራ የሚባል ነገር አታውሪብኝ። እኔ
አንተ መቼም አትለወጥ። ለወደፊቱ ልንገርህ፣ እስኪ ራስህን ለመሆን ሞክር። እያደረግክ ያለውን ነገር ቆም ብለህ ለማሰብ ሞክር። እሺ?
እኔ ምግብ ፍለጋ አይደለም አንተ ጋር የመጣሁት።
አጨቅጭቂ በቃ የራስሽ። ምን እያደረግሽ ነው?
እያደረኩ ያለውንማ እያየህ ነው።
ኧረ በእናትሽ ምን እየሆንሽ ነው?
ልቀቀኝ፣ ጨርሻለሁ። እቃዬንም ልኬዋለሁ። ከዚህ በኋላ እኔ ከአንተ ጋር ምንም የምዳረግበት ምክንያት የለኝም።
ኧረ በእናትሽ እየለመንኩሽ ነው። ይኸውልሽ ሁሉም ነገር ይስተካከላል። አንድ እድል በቃ።
ይስተካከላል?
አዎ።
ስራ ትሰራለህ?
እኔ ስራ አልወድም፣ መስራት አልፈልግም። ያው ገንዘብ እየተላከልኝ ነው። ገንዘብ አለ። ሌላ ምን ያስፈልግሻል?
ሁለት ወዶ አይሆንም። እሺ ስራ መስራት አትፈልግም፣ እኔንም ትፈልገኛለህ። እኔ ደግሞ ስራ የማይሰራ ባል አልፈልግም። እሺ
ቆይ እሺ።
እንዳንተ አይነቱን ወንድ ትታ መሄዷ የበፊቷ ሚስት ሞኝ እንደሆነች ነው የሚያሳውቀው።
አንዳንዴ በእጅ ያዙት አይደል?
እድሜ ልኳን ግን ይቆጫታል።
አንድ ቀን ከእንቅልፏ ስትነቃ ይታወቃታል።
ግን እንኳን ተወችክ። እሷ ባትታወቅ እኔ እንዴት አገኘህ ነበር?
ታዲያ የኔ ወርቅ ሚስት አንቺን ሊያገናኘኝ ከዛ ጨቅጫቃ ሚስት አለያየኝ።
ግን ምን አድርግ ብላ ነው የምጨቀጭቀው?
ለምን ተኛ ጭቅጭቅ
እንዴ?
ለምን ተቀመጥክ ጭቅጭቅ ነው።
ምን አድርግ ነው የምትለው?
ምን አቀላታለሁ? በእናትሽ የኔ ፍቅር
ተዋት በቃ። አሁን ስለ እኔና ስለ አንተ እናውራ።
ስለዛች ነዝናዛ እያወራን የፍቅር ጊዜያችንን አባክንና ውዴ።
እኔ አሁን የምፈልገው በእያንዳንዱ ጊዜ ላይ ከአንተ ጋር ፍቅሬን ማጣጣም ነው የምፈልገው። እንዴት ነሽልኝ የኔ ቆንጆ? እኔ በጣም ደህና ነኝ። አንቺ በቃ ካልደወልኩ አትደውይማ። እና ትዳር ውስጥ በሆነስ እንዴ? በይ በይ ቀልዱን ተይና ጓደኝነታችንን ጠበቅ ብታደርግ ይሻልሻል። ደግሞ የምነግርሽን ነገር ማመን አትችይም። ወንበር ምናምን ነገር ካለ አጠገብሽ ያዝ አድርጊ። የኔ ፍቅር አርግዣለሁኝ። እንዴ ምን ያስጨውሻል? አዎ አርግዣለሁ። እንኳን አብሮ ደስ አለን የኔ ቆንጆ። በጣም ደስ ብሎኛል የኔ ቆንጆ። እንኳን ደስ አለሽ የኔ እናት። ግን ደግሞ የሆነ ነገር ደግሞ ያሰጋኛል። ባለፈው የነገርኩሽ ነገር የለም ስለ ባለቤቴ ነው የኔ እናት። ስራ ምናምን ነገር አላልኩሽም ነበር? እንኳን ሳይሰራ ልጅ ተጨምሮበት ኑሮም እኮ እንዲህ አልተቻለም። ምን አደርጋለሁ? እንደዚህ ብለሽ ነግረሽ እኮ የሚሰማኝ ሰው እኮ አይደለም። ደግሞም እኮ ፍላጎት የለውም። በይ እሺ፣ ስትመጪ እናወራለን የኔ ቆንጆ። እሺ እሺ፣ ቻው። እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ዋልሽ?
እኔም ደህና ነኝ። ውሎ እንዴት ነበር?
ውሎ አሪፍ ነበር።
የት ነበርክ?
ስራ።
የት ስራ? ምን እየሰራክ?
ኧረ ምን እሰራለሁ? እዚህ ጓደኞቼ ጋር ስራ ቦታ ሄጄ ተቀምጬ ነው።
እዛ ሄደህ ተጎልተህ መዋል ስራ ሆነ?
ለምን መጨቃጨቅ ትወጃለሽ?
ይህ እኮ ጭቅጭቅ እኮ አይደለም። እንደ ሚስትነቴ እኮ ስለ ባሌ እየጠየቅኩ ነው።
ስለ ባልሽ ስለጠየቅሽ ባልሽ በጣም ደስ ብሎታል፣ ያመሰግንሻል።
አንድ ልነግርህ የምፈልገው ነገር አለ።
ጆሮዬን ሰጥቼሻለሁ። እሺ።
ጆሮውን ብቻ አይደለም የምፈልገው።
እና ምንድን ነው የምትፈልጊው?
የምነግርህ ነገር ዓይንህንም ጆሮህንም ሁለመናህን ነገር ነው የምፈልገው።
ምንድን ነው እሱ? ልስማው።
ቀና ብለህ ስማኛ። አርግዤልሃለሁ።
ምን ብዬልሃለሁ?
አርግዤልሃለሁ። ነፍሰ ጡር ነኝ።
የምርሽ ነው? የኔ ሚስት በጣም ነው ደስ ያለኝ።
እውነት ደስ አለክ?
እንዴ ሚስቴ፣ በጣም እንጂ በጣም። በቃ አሁን ለቤተሰቦቼ ልደውልላቸውና እንምጣ።
ዛሬም ለቤተሰቦቼ? አሁንም ማሳደግ የሚፈልገው በቤተሰቦቹ ገንዘብ ነው። ቆይ እሺ ምን ይሻለኛል? ምን ላድርግ? የሆነ ነገርማ ማድረግ አለብኝ እንጂ ልጄማ እንደዚህ እንዲያድግ አልፈልግም። አዎ፣ ማድረግ አለብኝ። ምን ሆነክ ነው?
ምንም አልሆንኩም። በቃ ተይ በእናትሽ፣ በቃ አሁን ምንም እንዳትይ።
እንዴ ከመሬት ተነስቶ ተይ። ምን ሆነክ ነው ንገረኝ።
ምንም አልሆንኩም አልኩሽ አይደል? በቃ ተይኝ፣ አሁን ራሴን ላረጋጋበት። እንደዚህም አይሆንም።
ምንም ሳትሆን ራሴን ላረጋጋ።
ቤተሰቦቼ ጋር ልደውል ወጥቼ ነበር።
እና?
ስልካቸው አይሰራም።
እና ለመስራት እንደዚህ ያናድዳል?
እሱ መሰለሽ ያናደደኝ? ባይሰራማ ጥሩ ነበር። Block ሆኗል እኮ ነው የምልሽ።
Block?
እንደዚህም አይሆንም።
Block ሲባል?
ጭራሽ ንዴቴን ለማባባስ ነው። በእናትሽ አሁን አረፍ ልበልበት፣ ተይኝ በቃ።
ማለት ተጋጭተሃቸው ነበር?
አልተጋጨሁም።
እና ታዲያ እንዴት ከአንዳንድ block ውስጥ ሊከቱ ይችላሉ? ያስቀየምካቸው ነገር አለ እንዴ?
የለም፣ አላውቅም። በቃ የሁሉም ስልክ block ሆኖብኛል። እንዴት እንደሆነ አላውቅም። የሆነ ነገርማ ማድረግ አለብኝ።
ምን?
እስቲ በቃ ከራሴ ጋር እንኳን ላውራበት፣ ተይኝ።
የኔ ፍቅር፣ አንተ ተነስ፣ ሰዓት ሄዷል።
ምንድን ነው?
ተነስ፣ እርቦኛል።
እና?
ተነስ፣ እርቦኛል። የሆነ ነገር ገዝተና።
እኔ እጅ ላይ ምንም አይነት ገንዘብ የለም።
ተነስ ማለት?
ገንዘብ የለኝም።
እና እየራበኝ እኮ ነው።
ቤት ውስጥ ምንም የለም።
ምንም ነገር የለም። ቢኖር እንዴት ቀሰቅስሃለሁ? ተነስ።
ተነስቼ ምን አደርጋለሁ? እኔ እጄ ላይ ገንዘብ የለም አልኩሽ አይደል?
እየራበኝ እኮ ነው። ልጃችንስ? እንዴ የሆነ ነገር መፍጠር አለብህ። ተነስ።
ምን ልፍጠር? እሺ።
እኔ እንጃ። ገንዘብ ይዘና ከዛ የሆነ ነገር ገዝተን እንበላለን።
ከየት ላምጣ ገንዘብ? እንዴት ነው የምታስቢው?
ቆይ እኔ የምልህ ተምረህ የለ እንዴ?
አዎ ተምሬያለሁ።
እና በተማርከው ነገር አትሰራ?
እኔ በእናትሽ ይሄ ስራ በላብህ ሰርተህ ጥረህ ግረህ አምጣ፣ እኔ እንደዚህ አይነት ነገር አይገባኝም። በቃ።
እና ህይወታችን እንዴት ነው የሚቀጥለው?
በቃ ትንሽ ታገሺ ቢያንስ።
እራብ ይታገሳል?
ኧረ ልተኛበት በእናትሽ አጨቅጭቂኝ።
ተነስ፣ እኔ ርቦኛል። የሆነ መፍትሄ ፈልግ። ተነስ፣ ተነስ፣ የሆነ ነገር ሰራራና ና።
ለምን አታየኝም? ቆይ።
ልጃችንስ?
ታገሽ፣ ጠብቂ በቃ።
እሺ፣ እጠብቅሃለሁ። መጣህ የኔ ጌታ? ምን ይዘህልኝ መጣህ?
ማለት?
እየጠበኩህ እኮ ነው።
ምንድን ነው የምትጠብቂው?
እርቦኛል ጠብቂኝ ብለኛ የወጣኸው።
እኔ ገንዘብ የለኝም አልኩሽ አይደል እንዴ ቅድም?
እንዴ አሁንም እዛው ላይ ነው ያለው? እርቦኛል እኮ ነው እያልኩ ያለሁት።
ምን አድርግ ነው የምትይኝ? እኔ ገንዘብ የለኝም።
እና ገንዘብ ታዲያ አንተ ቁጭ ብለህ ይመጣልሃል?
እና ምን ላድርግ?
አሰራ።
እኔ መስራት አልፈልግም።
ለምን ሲባል?
በቃ ቢያንስ ትንሽ ጊዜ ስጪኝ። አኩርፈውኝ ሊሆን ይችላል። በቃ block ያደርጉኛ። ደግሞ በአንቺ ስልክ ስደውል ሰምተሻል። አስደውልብን ነው ያሉት። ለትንሽ ጊዜ ታገሽ በቃ።
ስለዚህ ጥሩ፣ እኔ በጣም እየታመምኩ ነው። ልጄም እንዲጎዳ አልፈልግም። ስለዚህ ቤተሰቦቼ ጋር እሄዳለሁ።
ማለት?
በቃ መኖር እፈልጋለሁ። ልጄም እንዲኖርልኝ እፈልጋለሁ።
እንዴ ካዲያ ልጄን ይዘሽ ነው እንዴ የምትሄጂው?
አዎ።
ቆይ ቆይ፣ እሺ እሺ፣ ትንሽ ጊዜ እንኳን ስጪኝ። እሺ እኔ
አሁንም ትንሽ ጊዜ።
እሺ እሰራለሁኝ።
እስከ መቼ? እስከ መቼ? አንተ ከጓደኞች በታች ነህ።
እስቲ ደውይና ጠይቂ ጓደኞቼንም። አሁን ላይ እኮ ስራ እንደዚህ የለም እንዴ። ቢያንስ
ስለዚህ ስራ አንተ ቤት ድረስ አንኳኩቶ ይምጣላ።
እሰራለሁ። እሺ አልኩ እኮ።
መቼ? እኔና ልጄ በራብ እስከምናልቅ? አንተ እኮ ከማንም የተሻልክ ሰው ነህ። ለምንድን ነው ቆይ ራስን እንደ ደካማ የምታየው?
አላየሁም። እሺ እሰራለሁ። ቢያንስ ትንሽ ጊዜ ስጭኝ አልኩሽ አይደል?
ጊዜ በሰጠሁ ቁጥር እኮ እኔ የተጎዳው ነው። አትወደኝም?
በወድሽ መስሎኝ አብሬሽ የምኖረው አይደል?
ስለዚህ የተገኘውን ሁሉ ነገር ሰርተህ ማምጣት አለብህ።
እሺ እሰራለሁ። በቃ ቢያንስ ትንሽ ጊዜ ስጭኝ።
አሁንም ትንሽ ጊዜ ትለኛለህ እንዴ? ስለዚህ እኔን ጠብቀኝ።
አሁን ወይ ወይ፣ ሰላም ነው አባ፣ እንዴት ነህ? አለሁልህ። ሰላም ነው አለሁ አለሁ። በእናትህ የሆነ ነገር ላስቸግርህ ነበር። አዎ ምን በእናትህ ሚስቴ አርግዛለች እኮ አንተ በእናትህ በጣም ደግሞ አሁን ላይ ስራ ያስፈልገኛል። አዎ አታሹፋ። አዎ እኔ ስራ እፈልጋለሁ። የምሬን ነው። ይኸው በእናትህ በጣም ችግር ውስጥ ነው ያለሁት። ገንዘብ በጣም ያስፈልገኛል። ምን ያህል ጊዜ? አረ እኔ የፈለገውን ጊዜ እጠብቃለሁ፣ ግን በእናትህ በቃ የሆነው ስራ ይሁን። አዎ አገናኝ። እሺ በእናትህ አፍጥነው። እሺ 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 አለ thank you። እሺ ኧረ ፈጣሪ ያውቃል። የት ነበርሽ?
ስራ።
ከየት አመጣሽ?
ልብስ አጥቤ።
እ?
በረሃብ ከምንሞት ብዬ ነው።
የት? ሰው ቤት?
አዎ እኔም ልጄም በረሃብ ከምንሞት አንተም ከምትጎዳብኝ ብዬ ነው።
ምንም አልሆንሽም ግን ጤናሽን?
ምንም አልሆንኩም፣ ግን ደክሞኛል። በጣም ደክሞኛል።
በጣም ይቅርታሽ። እኔም ከዚህ በኋላ እሰራለሁ። እኔም ከዚህ በኋላ እሰራለሁ። በቃ በእውነት እሰራለሁ። በቃ
ምን ትሰራለህ?
እኔ ችግር የለውም። አሁን እንደምንም ብዬ ትንሽ ገንዘብ ፈልጌ እመጣለሁ፣ እሰራለሁ።
ስለዚህ በዚህ ገንዘብ እኔ ቤት ውስጥ አንዳንድ ነገሮችን ገዛዝቼ ልስራ።
እሺ፣ ግን በቃ እኔም እጨምርልሻለሁ ስመጣ። በቃ እመጣለሁ።
ስለዚህ እኔም አንዳንድ ነገር ሰርቼ ልጠብቅ።
Hello፣ ወይ የምርህ ነው? አንተ ደግሞ ትቀልዳለህ። ተሸካሚነት ይሁን፣ እኔ ማንኛውም ስራ እሰራለሁ። አዎ የምር። የት ልምጣ? አዎ አውቀዋለሁ። እሺ እሺ። ኧረ አልቆይም። ይኸው ቲሸርት ይዤ መውጣት ብቻ ነው። አሁን እመጣለሁ። እሺ እሺ። እናት። አረ ምንም አልሆንኩም።
ከማን ተጣልተህ ነው?
አረ አልተጣላሁም።
እንዴ? እና ምን ሆነህ ነው እንደዚህ ሆንከው?
አይ ትንሽ ስራ
ስራ
ስራ ትንሽ ሞክሬ።
ሰርተህ?
አረ ትንሽ ቀላል ነገር ነው።
የኔ ጌታ።
ትንሽ እንደዚሁ መሸከም ሰርቼ።
አንተ ሸክም?
ስራ ነው ያልኩት እኮ በእናትሽ። እስኪ አሁን ምርጥ ቁርስ፣ ምርጥ እራት ከምርጥ ጁስ ጋር ስሪልኝ።
በ200 ብር?
አይበቃም? ለዛሬ ከበቃ ነገ እጨምራለሁ። ደግሞ ችግር የለም።
እሺ የኔ ጌታ፣ ደስ ብሎኛል፣ በጣም ደስ ብሎኛል። አንተ እኮ ከማንም በላይ ነህ።
ልክም ነው ያለኝ በጣም።
እሺ የኔ ፍቅር፣ አንተ አረፍ በል። እኔ በ200 ብር እንዳልከው ገዛዝቼ ልመጣለሁ። ሲቀጥል ደግሞ ውሃ አመጣልሃለሁ። እሺ አረፍ በል። ፍቅር፣ ፍቅር!
አቤት።
አረ ሰዓት ሄዷል፣ ተነስ።
መጣሁ።
ዛሬ ስራ ማርፈድ ነው።
አንድ ቀን እንኳን እረፍት የለውም እንዴ ስራው?
የለውም፣ ሁሌ ነው ያለው። ጭራሽ ትቀመጣለህ። ተነስ። ና ቻው በለኝ፣ ሂድ በቃ።
በቃሽ።
ደህና ዋል።
ቻው በቃ።
እሺ፣ መልካም ስራ። ፍቅር፣ ተነሳ፣ ሰዓት ሄደብህ እኮ።
አቤት። ኡፍ፣ እሺ።
ተነስ የኔ ቆንጆ።
ስራ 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 ገና በዚህ በላይ።
ጎበዝ ጀግና ባል እስካሁን ሄዷል እንዴ? አሁንም ተኝተሃል? ተነስ፣ ሰዓት ሄዷል። ከውስጥ ሳስነሳ እዚህ ጋር መተህ ትተኛለህ እንዴ? ተነስ።
ገና አይደል እንዴ ሰዓት? ቆይ።
ሰዓት በጣም ሄዷል። ተነስ ተነስ ተነስ፣ ንቃ ንቃ ንቃ። ሂድ ሂድ። አዎ በቃ።
ቻው በቃ።
ቀስ እያልክ ሂድ እሺ።
እሺ። በቃ እኔ ልሂድ፣ ስራው ረፈደ።
እንዴ ጨርሳ።
በቃኝ፣ ልሂድ በቃ።
ሳትጨርስ?
ይበቃኛል። በቃ እኔ ሰዓቱ ረፈደ እንዴ። አንቺ ስራ አታስረፍጅብኝ። ቻው በቃ።
እሺ ቻው። ወይ እማዬ፣ እንዴት ናችሁ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አዎ፣ እሱም በጣም ደህና ነው። እናቴ አሁን ተለውጦ እኮ ብታየው ሌላ ሰው ሆኗል። እንኳን አብሮ ደስ አለን። አዎ ስራ ሆኖ ነው እስካሁን አልመጣም። አሁን መምጫው ሰዓት ደርሷል። እሺ እናቴ ችግር የለውም። በጣም ነው ግን ማመሰግነው የኔ እናት። እስካሁን ድጋፋችሁ ከኔ ጋር ስላለ በጣም አመሰግናለሁ። እሺ እሺ፣ ችግር የለውም። እሺ እሺ የኔ እናት እሺ እሺ፣ ቆይ አንዴ እደውላለሁ። እሺ የኔ ፍቅር።
ከማን ጋር ነው የምታወሪው?
ከእናቴ ጋር።
እናቴ?
አዎ።
የማን እናት?
ያንተ እናት ናታ።
እ?
ምነው?
እንዴ ትደዋወላላችሁ እንዴ?
የማትቆጣኝ ከሆነ አንድ ነገር ልንገርህ።
ምንድን ነው?
እኮ መጀመሪያ አልቆጣሽም በለኝ።
እሺ አልቆጣሽም።
ማትቆጣኝ ከሆነ
እኮ ንገሪኝ፣ አልቆጣሽ።
ከእናትህ ጋር ተነጋግረን ነበር ይሄን ነገር ያደረግኩት።
ምን?
አንተን እንዳያወሩክ block ያስደረግኩት እኔ ነኝ።
እ?
አዎ ደግሞ አልቆጣሽም ብለኸኛል። እኔ አንተ እንድትለወጥ ራስን እንድትችል ፈልጌ ነው። እና ደግሞ እኮ የኔ ፍቅር እኔም ልጃችንም እኮ እንዳንጎዳ እኮ ገንዘብ ይልኩልኝ ነበር።
እኔ ምንም ማለት አልችልም። በእውነት በጣም ብልህ ነሽ።
ከአንተ ይሄን ቃል መስማቴ ደስ ብሎኛል።
እኔ እነሱ ከሚልኩልኝ ገንዘብ አሁን ሰርቼ የማመጣው ገንዘብ በጣም ጥቅም እንዳለው አይቻለሁ። ደስታም ሰጥቶኛል። በእውነት በጣም ነው የማመሰግነው ይሄን ስላደረግሽ።
እሱ የኔ ፍቅር።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።